ዱንያ አኼራን ያበላሻል። በቁጣ ተነሳስተው ትዳራቸው የሚያፈርሱ ሰዎች አሉ። በቁጣ ተነሳስተው ሰው የሚገድሉ ሰዎች አሉ። በቁጣ ተነሳስተው የኩፍር ቃል የሚናገሩ ሰዎች አሉ። የኩፍር ድርጊት የሚፈጽሙ ሰዎች አሉ። ጠንካራ ሰው ማለት ሰዎች ትግል ሲገጥሙት ቀድሞ አሸንፎ የሚጥላቸው ሰው ማለት አይደለም። ጀግና ጠንካራ ሰው ማለት ቁጣውን ዋጥ የሚያደርግ፣ በቁጣ ጊዜ ራሱን መቆጣጠር የሚችል ሰው ነው ብላ። ቁጣ ከሸይጣን ነው። ሸይጣን የተፈጠረው ከእሳት ነው። እሳት የሚበርደው በውሃ ነው። አንዳችሁ ሲቆጣ ውዱእ ያድርግም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እሳቸው አጠገብ ሆነው የተጣሉ የተሰዳደቡ ሰዎችን አዑዙ ቢላሂ ሚነ ሸይጣን ረጂም በሉ ብለው መክረዋቸዋል። ቁጣ ሲበረታ፣ የቁጣ ስሜት ሲሰማ፣ የቁጣ መነሻ ከሚባሉ ነገሮች መሃል አንዱ የሆነው ስድብ ሲጀመር ለስድብ የስድብ መልስ መስጠት ሳይሆን አዑዙ ቢላሂ ሚነ ሸይጣን ረጂም እንዲባል ነው ነቢዩ ዓለይሂ ሰላቱ ወሰላም ያዘዙት። ይሄን ሁሉ ማድረግ ትቶ አንድ ሰው ወይም ይሄን ሁሉ አልፎ ቁጣውን የፈጸመው የተገበረው እንደሆነ አላህ ተባረከ ወተዓላ እሱ ላይ ሊቆጣ ይችላል። ወደ ጀሀነም ሊወስደው ይችላል። በቁጣ ጊዜ ወይም የኩፍር ቃል ወይም የኩፍር ድርጊት መፈጸም ሊኖር ይችላል። በቁጣ ሰዓት የሚወስዱት እርምጃ ወደ ጀሀነም ሊያወርድ ይችላል። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም በቁጣ ጊዜ ቀዝቀዝ እንድንል ያዘዙትም የመከሩትም። ቁጣ ሲበረታብህ ቆመህ ከሆነ የተቆጣኸው ቁጭ በል፣ ቁጭ ባልከበት ከሆነ ቁጣው የተፈጠረው ጋደም በል፣ ጋደም ባልከበት ከሆነ ቁጣ የተፈጠረው ተኛ፣ ዝቅ በል፣ መሬት ላይ ተለጠፍ። ቁጣ የሰው ልጆች ሳይፈልጉ እንዲራመዱ እንዲሄዱ ያደርጋል። ሳይፈልጉ እጅ እንዲሰነዝሩ፣ ቦክስ እንዲሰነዝሩ ያደርጋል። ሳይፈልጉ እንዲጮሁ፣ የኩፍር ቃል እንዲናገሩ ያደርጋልና ቁጣ በአንድ በኩል የአቀማመጥ ሁኔታን ያሉበትን ሁኔታ በመቀየር ሊቀዘቅዝ ይገባል። ለዛ ነው ነቢ ሰላቱ ሰላም ቆሞ የተቆጣ ሰው ቁጭ ይበል ያሉት። ቁጭ ባለበት የተቆጣ ጋደም ይበል፣ ካልሆነም ይተኛል። ቤት ከሆነ የተቆጣው ወደ ውጭ ወጥቶ ከቁጣው ይራቅ። ውጭ ከሆነ የተቆጣው ወደ ቤት ይግባ፣ ቀዝቀዝ ይበል። በዚህ ካልበረደ ውዱእ ያድርግ፣ በዚህ ካልበረደ ሁለት ረካ ይስገድ ተብሏል። በዚህ መልኩ ታግሎ ቁጣን ካላጠፉት ፍጻሜው ምን ይሆናል? ወደ ጀሀነም መሄድ ይሆናል። ብዙ ሰዎች ጀሀነም እንዲገቡ ከሚያደርጓቸው ሰበቦች አንዱ ቁጣ ነው። ቁጣችንን በመቆጣጠር ቁጣችንን ዋጥ በማድረግ አንድን የጀሀነም በር ከራሳችን ልንዘጋ ልንሸሸው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ቁጣውን መፈጸም እየቻለ፣ ቁጣውን ተግባራዊ ማድረግ እየቻለ፣ መምታት፣ መሳደብ፣ እርምጃ መውሰድ እየቻለ ለአላህ ብሎ ቁጣውን ዋጥ ያደረገ ሰው አላህ ተባረከ ወተዓላ የቅያም ቀን ጀነት ላይ እንደሚሸልመው ተናግረዋል። አላህ እንደሚወደውም ገልጸዋል። ወልካዚሚነ አልገይዘ ወልዓፊነ ዐኒናስ ወላሁ ዩሒቡል ሙሕሲኒን ይላል ቁርአን። ሰፊዋ ጀነት የተዘጋጀችላቸው ሰዎች ማለት እነዚያ በተቆጡ ጊዜ ቁጣቸውን ዋጥ የሚያደርጉ ናቸው። ሰው ባስቆጣቸው ጊዜ ቁጣቸውን የሚውጡ ናቸው። ሰውንም ይቅር የሚሉ ናቸው። ለአላህ ብለው ዓፍ የሚሉ ያለፈን የሚረሱ ናቸው። ይሄን የሚያደርጉ ቁጣቸውን ዋጥ የሚያደርጉ ለጊዜው ብቻ ዋጥ አድርገው ሆዳቸው ላይ አርግዘውት የሚዞሩ ሳይሆን ወልዓፊነ ዐኒናስ ሰዎች ያጠፉባቸውን ጥፋት ሚተው ሚቀብሩት ሚረሱት ወላሁ ዩሒቡል ሙሕሲኒን እነዚህ ጥሩ ሰዎች ናቸው፣ በጎ ሰሪዎች ናቸው። ጥሩ ሰሪዎችን በጎ ሰሪዎችን እምነት ተግባር ጸባያቸውን አሳማሪዎችን አላህ ይወዳቸዋል ብሏል። በተቃራኒው ደግሞ በተቆጣ ቁጥር ወደ መጥፎ ተግባር የሚሄድ፣ የኩፍር ቃል አላህ የሚጠላውን ቃል የሚናገር፣ የተከለከለውን የሚያደርግ፣ በቁጣ የሚነዳ አላህ ተባረከ ወተዓላ አይወደውም። ካለመውደድም አልፎ ወደ ጀሀነም ሊያወርደው ይችላል ቁጣው ማለት ነው። እነዚህን ዋና ዋና የሚባሉ ብዙ ሰዎች ወደ ጀሀነም እንዲገቡ ሰበብ የሚሆኑ ለተለያዩ ወንጀሎች መነሻ የሚሆኑ ድርጊቶችን ልንርቅ ልንጠነቀቅ ይገባል። ሹብሃ ብዥታ እምነትን አቂዳን ዲንን ያበላሻል። ሸህዋ ስሜትን መከተል ብዙ ወንጀሎችን እንድንዳፈር ሰበብ ይሆናል። ቁጣ ከሰዎች ጋር ያለንን ግንኙነት ያበላሽብናል። ሶስቱንም መራቅ ማለት ደግሞ አቂዳችን እምነታችን እንዲስተካከል ያደርጋል። ስራችን ያማረ የሰመረ የጸና እንዲሆን ያደርጋል። ከሰዎች ጋር ያለን ግንኙነት እንዲያምር እንዲስተካከል ያደርጋል። እነዚህን ሶስቱን መጥፎ በሮች ልንርቃቸው ልንጠነቀቃቸው ይገባል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم ذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ونبيك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.